ሰላም ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ተከታታዮች፣ ዛሬ ዕለተ አርብ ታህሳስ 18 ቀን አራተኛ ወር 2017 አዳዲስና ወቅታዊ መረጃዎችን ይዘንላችሁ ቀርበናል። የ YouTube ቻናሌን subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። አሁን ቀጥታ ወደ መረጃው እንገባለን። Like፣ share እያደረጋችሁ አብራችሁን ቆዩም። በመጀመሪያ ዋና ዋና መረጃዎችን በማስቀደም እንጀምራለን። በሶማሊያ ክልል ጸጥታ ኃይሎችና በጎሳ ታጣቂዎች ግጭት በርካታ ሰዎች መሞታቸውም ተገለጸ። በአገራችን ለኑሮ ውድነት መባባስ ደላሎች አንድ ምክንያት ናቸው መባሉን፣ በአክሱም ሙስሊም ሴት ተማሪዎች ላይም ለ2 ሳምንታት ያክል ትምህርት ቤት እንዳይገቡ መከልከሉን የትግራይ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ማስታወቁን የሚለውትና ሌሎች ሌሎች መረጃዎችን በሰፊው ይዘንላችሁ ቀርበናል። የ YouTube ቻናላችን subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በሶማሌ ክልል ጸጥታ ኃይሎችና በጎሳ ታጣቂዎች ግጭት በርካታ ሰዎች መሞታቸው ተገለጸ። በኢትዮጵያ ሶማሌ ክልል የጸጥታ ኃይሎችና በክልሉም ዳዕዋ መንደር የሚንቀሳቀሱ የጎሳ ታጣቂዎች መካከል ለሶስተኛ ጊዜ በተቀሰቀሰው ግጭት በርካታ ሰዎች መሞታቸውን ባለስልጣናቱ አስታወቁም። የመጀመሪያዎቹ ሁለት ውጊያዎች የተካሄዱት ባለፈው ሳምንት ማለትም ረቡዕ እናም አርብ ሲሆን ከሁለቱም ወገኖች ሰዎች መሞታቸውና ትናንትናም ከሚስ በተካሄደው ውጊያም ቁጥራቸው በርካታ ሰዎች ሕይወታቸው አልፏል ሲልም ገልጿል። በአገራችን ለኑሮ ውድነት መባባስ ደላሎች ምክንያት ናቸው መባሉ ተገለጸ። በኢትዮጵያ ህገወጥ ነጋዴዎችና ደላሎች ሸማቾች ማህበረሰብ ለተባባሰው የኑሮ ውድነት የተባባሰውን የኑሮ ውድነት ዳርገውታል ሲሉም የሸማቾች መብት ተቆርቋሪ ማህበራትና የህዝብ ተወካዮች ምክር ቤት አባላት በዛሬው ዕለትም አስታውቀዋል። ነጋዴዎች በበኩላቸው መንግስት ግብር ጨምሮ ህጋዊ ነጋዴ ላይም የሚያደርሰው ጫናም በርትቶብናል ሲሉም ቅሬታቸውን አስተላልፈዋል። በአዲስ አበባ ዩኒቨርሲቲ የንግድ ስራ ትምህርት ቤት መምህር የሆኑትን ዶክተር አቶ አለሙ ዳግም ለተፈጠረው የዋጋ ንረትም አንዱ ምክንያት የዘመነ የንግድ ስርዓት መፍጠር አለመቻሉ መሆኑንም አብራርተዋል። በአክሱም ሙስሊም ሴት ተማሪዎች ላይ ለ2 ሳምንታት ትምህርት ቤት አልገቡም ሲል የትግራይ ክልል እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀም። በትግራይ ክልል በአክሱም ተማሪዎች የሚገኙ ሙስሊም ሴት ተማሪዎች ጸጉር መሸፈኛ ሂጃብ ለብሰው ወደ ትምህርት ቤት እንዳይገቡም በመከልከሉ ለ2 ሳምንታት ትምህርት ቤት አልገቡም ሲልም አስታውቋል። የክልሉ እስልምና ጉዳዮች ጠቅላይ ምክር ቤት እንዳስታወቁት የምክር ቤቱ ጸሐፊ ሐጅ መሐመድ ካስህ ለአሜሪካ ድምፅ በሰጡት ቃልም ተማሪዎቹ በሃይማኖታዊ አስተምሮ መሰረት ጸጉራቸውን መሸፈን ስላለባቸው የመማር መብታቸው ሊከበር ይገባል ሲልም ገልጿል። በጉዳዩ ከክልሉ ትምህርት ቢሮ እናም ከአክሱም ከተማ አስተዳደር ምላሽ ለማግኘት ብንሞክርም አልተሳካም ሲሉም አለመሳካቱንም አስታውቋል። ሆኖም ሴት ሙስሊም ተማሪዎች ወደ ትምህርት ቤት ጸጉር መሸፈኛ ሂጃብ አድርገው እንዳይገቡም እንዴት ተከለከሉም ስማቸው ከተጠራ ትምህርት ቤቶች አንዱ አክሱም ሁለተኛ ደረጃ ትምህርት ቤቶችን ለፖለቲካና ለሃይማኖት ይዘቶች ነፃ መሆን ስለሚገባቸው ሁል ጊዜም የሚያደርጉ ነው በማለት አስታውቀዋል። ክቡራን አድማጮቻችን፣ እንግዲህ በአክሱም ከተማ እንግዲህ ሂጃብ ለምን ለበሳችሁ በማለት በትግራይ ክልል እንግዲህ አክሱም ሁለተኛ ደረጃ ትምህርት ቤት የሚገኙ ተማሪዎች በሂጃባቸው ምክንያት ብቻ ሂጃባቸውን እንዳይለብሱ ተደርገዋል ማለት ነው። በሌላ ዜና እንግዲህ በመረጃው እንደሰማችሁት ለኑሮ ውድነት መባባስ ደላሎች አንድ ምክንያት ናቸው በመባሉ በዛሬው ዕለት እንግዲህ በኢትዮጵያ አነጋጋሪ ሆኗል። በኢትዮጵያ ህገወጥ ነጋዴዎችና ደላሎች ሸማቾችን ማህበረሰብ ለተባባሰ የኑሮ ውድነት ዳርገውታል ሲልም ገልጸዋል ማለት ነው። የሸማቾች መብት ተቆርቋሪ ማህበረሰብ እንግዲህ የህዝብ ተወካዮች ምክር ቤት በዛሬው ዕለትም እንግዲህ መግለጫ ሰጥተዋል። በአዲስ አበባ ዩኒቨርሲቲ የንግድ ስራ ትምህርት ቤት መምህር የሆኑት እንግዲህ ዶክተር ዳኪሮ አለሙ ዳግም ለተፈጠረው የዋጋ ንረት አንዱ ምክንያት የዘመነ የንግድ ስራ መፍጠር አለመቻላችን መሆኑን ነገሩን አባብሶታል፣ የኑሮ ውድነትም እንዲባባስ ምክንያት ሆኗል ሲሉ ገልጸዋል። ወደ አማራ ክልል መረጃዎች ስናመራ በወሎ ራያ የብአዴን አድማ ብተና የንጹሐን ወጣቶችን በአደባባይ መረሸኗቸው ተገልጿል። በአደባባይ በመረሸናቸውም ተከትሎም በራያ ቆቦ ከተማ አገዛዝ በህዝብ ላይ የሚፈጽመውን በደልና ግፍ
ነገ በሌላና በአዲስ ፕሮግራም እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።
ስርዓቱን አውግዘውታል ሲልም የራያ ወሎ ፋኖች አስታውቀዋል። በወሎ ራያ እንግዲህ የብአዴን አድማ ብተና ንጹሐን ወጣቶችን በአደባባይ መረሸኑ የሚታወቅ ነው። ይህንንም ተከትሎ ተቃውሞ ተቀስቅሷል ማለት ነው። እንግዲህ በራያ ቆቦ ከተማ አገዛዙ ህዝብ ላይ እያደረሰ ያለውን ጨቋኝ ስርዓትና በደል ግፍ የራያ ቆቦ እናቶች እንግዲህ ወጥተው ተቃውሟቸውን አሰምተዋል ማለት ነው። በጎጃም ቀጠና ተጋድሎች በዛሬው ዕለት ቀጥለው መዋላቸውንም የወጣው መረጃ ያመለክታል። የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ የአገዛዙ ሰራዊት እንቅስቃሴና በተመለከተ በዛሬው ዕለት መግለጫ መስጠቱንም አስታውቋል። በሌላ ዜና አገዛዙ በተቋማትና ንጹሐን መኖሪያ ቤቶች ላይ በከባድ መሳሪያ ድብደባ በመፈጸም ሀብትና ንብረት ማውደሙንም ጨምረው ተናግረዋል። የአማራ ፋኖ በጎጃም የተፈራ ዳምጤ ክፍለ ጦር የደጋት ዳሞት ብርጌድ የህዝብ ግንኙነት ኃላፊ እንደገለጹት በተቋማትና በንጹሐን መኖሪያ ቤቶችን ጨምሮ ከባድ መሳሪያ በመጣል ንጹሐንን ጨፍጭፏል፣ ንብረትና ሀብትም አውድሟል ሲልም አስታውቋል። ክቡራንና የተከበራችሁ የዩቲዩብ ቻናል ተከታታዮች ዩቲዩብ ቻናል subscribe፣ share፣ like በማድረግ አብራችሁን እንድትቆዩ በአክብሮት ጋብዘናችሁ ነበር። እንግዲህ አብራችሁን ለቆያችሁ ቪዲዮውን እስከ መጨረሻው ድረስ እየተከታተላችሁ like፣ share አድርጉ። ሰላም።